የአዲስ አበባ ማስታወቂያዎች በ1926። የውሃ ጉድጓድ እያስቆፈረ ቦታውን ባለማወቅ ሳይገኝ ወይም ድንጋይ የሆነበት የተቸገረ ድንጋይ የሌለበት ውሃ የሚገኝበትን ለማሳየት እችላለሁና ለዚሁ ለመነጋገር የሚፈልግ ሙሴ ሞዲ ቤት ይጠይቅ። ፓቴል መገንላል። ከሳል ህመም በቶሎ ለመፈወስ ለሚፈልጉ ሰዎች ሁሉ የሚጠቅም ምክር። ይህንንም ለመምከር ከዚሁ መድኃኒት በመጀመሪያ አንዷን ብልቃጥ ሴሮፒክቶ ራል ባርሳሚክ የሚባለውን መድኃኒት ለአዲስና ለኖረ ሳል ክፉ ጉንፋንም ቢይዝ እመክራለሁ። ይህም መድኃኒት የሚገኘው ከድሮ ማዘጋጃ ቤት ፊት ለፊት ከግርማዊት እቴጌ መነን ሱቅ ወደ ለጋር መሄጃ ከምሂራን ቦርሳሊያን መድኃኒት ቤት ጠይቁ። ዋጋው 2 ብር ነው። ፋርማሲ ምሂራን ቡርሳሊያን። የአየር ንብረት ትንበያ ባለሙያው የኢትዮጵያ ገበሬ። ንብ የሚቆርጥ የሀገራችን ንብ አናቢ እቆፎ ዘንድ ከደረሰ በኋላ የሚያስተውለው ነገር አለ። ንብ ማር በሚሰራበት ጊዜ በተለይ ለራሱ ቀለብ ብሎ የሚያዘጋጀው ወፍራምና ቀይ አይነት ማር አለ። ማሩ ሰው ሲበላው የመምረር ወይም የመጎምዘዝ አይነት ባህሪ ያለው ሲሆን ንቦች ግን ይህን አይነት ማር የሚያመርቱት ለክፉ ቀን ቀለባቸው ብለው ነበር። በመሆኑም ቀጣዩ ዓመት ድርቅ የሚሆን ከሆነ ንቦች የዚህ አይነቱ ማር መጠን ከፍ ያደርጋሉ። በዚህ የተነሳ ማር ቆራጩ ገበሬ ማር በሚቆርጥበት ጊዜ የዚህ አይነት ሁኔታ ካጋጠመው በሚቀጥለው ዓመት አዝመራ እንደሚቀንስ ወይም ድርቅ እንደሚሆን አስቀድሞ በማወቅ ይጠነቀቅ ነበር። ሰይት። ሰይት በጣም ነጭና ባለወዝ ጤፍ አይነት በድሮ ጊዜ ንጉሳውያን መኳንንቶች ብቻ እንዲበሉት ይፈቀድ የነበረ በደቡብ ጎንደር በጋይንት አውራጃ በተለይ በስማዳ ብቻ የሚገኝ የተክል አይነት ነው። ሰይት በዳግማዊ ምኒልክ ጊዜ በበርካታ አጋሰሶች እየተጫነ ለምግብነት ወደ ቤተ መንግሥት ይመጣ ነበር። በኋላ አፄ ምኒልክ በሰይት ጤፍ እንጀራ ማማር በጣም በመማረካቸውና በመገረማቸው ጤፉ ከሚበቅልበት አካባቢ ያለውን አፈር በአጋሰስ ተጭኖ አዲስ አበባ ድረስ እንዲመጣ አደረጉ። ከዚያም ከስማዳ የመጣውን አፈር የሚመስል በመላ ሸዋ እንዲፈለግ አዘው አስጠኑ። በመጨረሻ የአዳና የበቾ አካባቢዎች ተመረጡ። ለመጀመሪያ ጊዜም ሰይት ጤፍ ከትውልድ ስፍራው ውጪ በእነዚህ አካባቢዎች ተዘራ። ከዛን ጊዜ ጀምሮ ሰይት የሚለው ስያሜው ተለውጦ ማኛ ተባለ፣ ነጭ ጤፍም ተተካ ይላሉ መሪጌታ ተስፋ ጥሩነህ። የስማዳና የጎጃም ገበሬዎች በጣም ለሚወዷቸውና መልከ መልካም ሴት ልጆቻቸው ሰይት ብለው ስም ያወጡላቸዋል። ሰይት በሌላ ትርጉሙ ስስት፣ ናፍቆት ማለት ነው። ላመጽ አንደነግጥም። የ1966 የአብዮት ዋዜማ አካባቢ ነው። በ1965 መጨረሻ ቀዳማዊ ኃይለ ሥላሴ ለኦሪያን ፍላቺ ይህን ቃለ ምልልስ ሰጡ። ላመፅ አንደነግጥም። በአንድ አገር ታሪክ ውስጥ የዚህ አይነት አጋጣሚዎች ይደጋገማሉ። ሁሌ አንድ የሚንቀሳቀስ ነገር አለ፣ የሚጠነሰስ። በየቦታው ትልቅ ምኞት ያላቸው ብዙ ሰዎች አሉ፣ ክፉ ሰዎች አሉ። ዋናው ነገር እነሱን በቆራጥነትና በድፍረት መቋቋም ነው። አንድ ሰው ከመወላወል፣ ከደካማነት ወይም ከስሜት ግጭቶች መጠንቀቅ አለበት። ወደ ሽንፈት ነው የሚመሩ። ሁልጊዜ ለነሱ ኢላማዎች ሆነን አንገኝም። ኃይል በኃይል መገታት አለበት። ግን እንዳሉት አልሆነም።
ወሎ ሲደመር ጎጃም ቤጌምድር። ወሎ፣ ጎጃምና ቤጌምድር ወይም ደቡብ ጎንደር የሚገናኙበት አንድ ቦታ አለ። አንድ ቀን ታዲያ ሁለት ሰዎች እዚያች ቦታ ላይ ተገናኙ። ይሁንና ከሁለቱ አንደኛው የአካባቢው ሰው ሲሆን፣ ሁለተኛው ግን በአካባቢው የሚያልፍ እንግዳ ነበር። በዚህ ጊዜ የቦታው ተወላጅ የሆነ ሰው እንግዳውን አሁን እኔ እሸት ከጎጃም፣ እሳት ከወሎ፣ እንጨት ከጎንደር አምጥቼ ጠብሼ ባበላህ ምን ትላለህ? ይለዋል። እንግዳው በበኩሉ ያለበትን አያውቅምና ይሄማ ሊሆን አይችልም፣ ከሆነ በቅሎዬን እሰጥሃለሁ ይለዋል። በዚህ ጊዜ ብድግ አለና ሸገር ብሎ እሸቱን፣ መለስ ብሎ እንጨቱን፣ ከሌላው እሳቱን አምጥቶ ጠብሶ አበላው። ባለ በቅሎ ግን አይሆንም ብሎ ዳኛ ዘንድ ሄደ። ዳኛውም አካባቢው ድረስ ሰዎች በመላክ ነገሩ ልክ ሆኖ ስለተገኘ ባለ በቅሎ ተረታ። የክርስትና ስም። ደርግ ስልጣን በያዘ የመጀመሪያው ዓመታት የደርግ ከፍተኛ ባለስልጣናት ወደ ተወለዱበት አካባቢ እየሄዱ ቅስቀሳ ያካሂዱ ነበር። በዚህ መሰረት ኮሎኔል አጥናፉ አባተ ወደ ትውልድ ቦታቸው ወደ ጎጃም ሄዱ። እዛ እንደደረሱ የጎጃም ሊቃውንትን ሰብስበው ካነጋገሩ በኋላ በመጨረሻ ድሮ በኃይለ ሥላሴ ጊዜ ቅኔውን ታሽጎደጉዱት ነበር፣ ታዲያ ዛሬ ምን ነው ዝም አላችሁ? ሲሏቸው ጊዜ አንዱ ሊቅ ተነስተው አፄ ኃይለ ሥላሴ የክርስትና ስማቸውን ስለነገሩን ስንቀኝላቸው ኖርን። የአሁኑ መሪያችን ግን የክርስትና ስማቸውን አልነገሩንምና ስለማናውቀው ነው አሉ ይባላል። ምላሽ በቅኔ ከባለ ቅኔው። ቴክኖሎጂ ወጣኙ መነኩሴ። መነኩሴው አባ እዝራ ይባላሉ። በ1471 ዓ.ም. አካባቢ መንኩሰው የነበሩበት ዘመን ነው። ወደ ምንኩስና የገቡት በ12 ዓመታቸው ነው። በዚህ ጊዜ ብዙ ቴክኖሎጂዎች እንደወጠኑ በደቂቀ እስጢፋኖስ መጽሐፍ ላይ ሰፍሮ ይገኛል። በአህያ ጉልበት የሚሠራ ወፍጮ፣ በውሃና በንፋስ ኃይል የሚሠራ ወፍጮ፣ ተሽከርካሪ ሰረገላ፣ በውሃ ኃይል ድንጋይ የሚጠርብ መሳሪያ፣ በእንስሳት ጉልበት የሚሠራ የዘይት መጭመቂያና ሌሎችም ቴክኖሎጂዎች ሰርተው ማሳየት ችለው ነበር። የላም ፌስቲቫል በአዊ። የአዊ ብሔረሰብ የባህል ሕግ የሚያከናውኑ ሦስት ተቋማት አሉት። የሽምግልና፣ የውሃ ራስ፣ የላም ራስ፣ የፈረስ ራስ ይሰኛሉ። የውሃ ራስ በውሃ ተፋሰስ ዙሪያ የሚገኙ የመስኖ ተጠቃሚ የጋራ ኃላፊ ማለት ነው። ከተፋሰስ ውሃው ፍትሐዊ ጥቅም እንዲኖር የዳኝነት ሥራ ይሠራል። የፈረስ ራስ የፈረሱ ማኅበር ኃላፊ ማለት ሲሆን በየዓመቱ ጥር 23 የፈረስ ፌስቲቫል ያካሂዳል። የላም ራስ የተሰኘው የቤት እንስሳት ስምሪት ጉዳዮችን የሚመለከት ኃላፊ ማለት ነው። የእንስሳት ጥበቃና ተያያዥ ጉዳዮችን በዋነኛነት ይመለከታል። በአዊ ብሔረሰብ ውስጥ በየዓመቱ ሐምሌ 8 የላም ፌስቲቫል ይከበራል። በየአካባቢው ከብቶች በአንድ ሜዳ ላይ ይሰባሰባሉ። እርስ በርሳቸው የሰላምታና የጠብ ልውውጦችን ያካሂዳሉ። ይህ ፌስቲቫል በሀገራችን የመታወቅ ሽፋን ያላገኘ ግሩም ፌስቲቫል ነው። የአልኮል መጠጥ ክልከላ።
አዲስ አበባን በ20ኛው ምዕተ ዓመት የጎበኙ አውሮፓውያን ሰዎች እንደጻፉት ቢራና አልኮል በየሆቴሉ ይጠጣ ነበር። ይህ ቢራ ከውጭ አገር ስለሆነ የመጣው የአንድ ጠርሙስ ዋጋ 1 ብር ብቻ ነበር። ዋጋው ከፍ ያለ በመሆኑ የከበርቴዎች መጠጥ ነበር የሚሰኘው። ፈረንጆችና ኢትዮጵያውያን መኳንንት ነበሩ ቢራ የሚጠጡት። ኢትዮጵያውያን ጠላ ጠጪዎች ስለሆኑ ቢራና አረቄ እዛው ቢዘጋጅ ገቢ እንዳለው በመረዳት ግሪኮችና አርመኖች አልኮል ከውጭ አገር በማምጣት እርሱን ከወለላ ማር ጋር በማደባለቅ አረቄ እያዘጋጁ ይሸጡ ጀመር። የአውሮፓን መጠጥ ሱቅ በመክፈት በኢትዮጵያ ያስለመዱ አርመኖች ናቸው። በአዲስ አበባ ከተማ ውስጥ የአረቄ ሱቆች በአርመኖች እየተከፈቱ መጠጣት እየተወደደ ሲመጣ የአረቄ ፋብሪካዎች በብዛት መከፈት ጀምረው ነበር። ብዙ ሕዝብ በከፍተኛ ደረጃ የአልኮል መጠጥ ተጠቃሚ እየሆነ መጣ። በከተማ ውስጥም ሰካራምና በሽተኛ እየበዛ መጣ። ጳውሎስ ኞኞ እንደጻፉት አብዛኛው መጠጥ በአውሮፓውያን የሚቀመም ነጭ አረቄ ወይም አኒቼ ነበር። ይህ የአኒቼ ፋብሪካ በ1890 ዓ.ም. ገደማ ተባዛ። ማርዲሮስ አዝና ቦሪያን አረቄ ማውጣት እንደጀመረ በአረቄው ተወዳጅነት የተነሳ ማርድሮስ አረቄ ጠጪው በዛ። የማርድሮስ አረቄ ለመወዳደር እየተባለ ሌላው ሁሉ አልኮሉን እያበዛ ያወጣ ጀመር። በዚህ ምክንያት ሰክሮ የሚወድቀው የሚታመመው በዛ። በዚህ ምክንያት አጼ ምኒልክ ጳጉሜ 2 ቀን የመጠጥ ንግድንና ጥፋትን የተመለከተ አዋጅ አወጡ። ጀምስ ብሩስ በደቅ ደሴት። በየካቲት 1768 ወደ ኢትዮጵያ የመጣው ስኮትላንዳዊው ጀምስ ብሩስ ኢትዮጵያ ውስጥ 4 ዓመታትን ያህል ተቀምጧል። በተለይም ከእቴጌ ምንትዋብ ጋር የቅርብ ወዳጅነት ነበረው። በጎንደር ቁስቋም አጠገብ በሚገኘው የእቴጌ ምንትዋብ ግቢ እርሱ ያረፈበት ቦታ እስካሁን ይጎበኛል። እቴጌ ምንትዋብ ጣና ሐይቅ በደቅ ደሴት የናርጋ ሥላሴን ደብር ሰርተዋል። በዘመኑ ስዕልና ቅርጻ ቅርጽ አስጊጠውታል። ምናልባትም ብሩስ አብሯቸው ሳይመጣ አልቀረም። ምክንያቱም በውጪ ግድግዳ ላይ የጀምስ ብሩስ ምስል ተቀርጿል። ምስሉን የቀረጸው ሰው የእቴጌን ትዕዛዝ ቢቀበልም በነገሩ ግን የተስማማ አይመስልም። ይኸውም ጀምስ ብሩስን ባለ አንድ ዓይን አድርጎ ትንቦሃ እያጤሰ ስሎታልና። ባዲገዝ የእሸት ሳምንት። ክረምት አልፎ ጋራ ሸንተረሩ በአደይ አበባ በሚያጌጥበት፣ ፀሐይ ያለ ስስት ብርሃኗን በምትሰጥበት ወረሃ መስከረምን ተከትሎ በሚመጣው ወር ወሎን መጎብኘት መታደል ነው። በወርሃ ጥቅምት መጨረሻ በኮምቦልቻ ወረባቦ፣ ቃሉ፣ በተሁለደሬ፣ ኩታበር፣ በአጎራባች ወረዳዎች ባዲገዝ የተሰኘ በዓል ይከበራል። ባዲገዝ አዝመራ ተሰብስቦ ሰውም ከየአካባቢው ወጥቶ አንድ ቦታ ላይ በመገኘት በጋራ የሚቀምሱበት ባህላዊ ሥነ ሥርዓት ነው። ባዲገዝ ማለት በአድ ይገዝ፣ ዘመድ ያልሆነው ይርዳ፣ በአንድ ላይ ይገዝ ማለት ነው። ለበዓሉ እሸት ያለው እሸት፣ ወተት ያለው ወተት፣ ጥንቅሽ ያለው ጥንቅሽ፣ እንጀራ፣ ቂጣ እያመጣ የሚሰባሰቡበት የአብሮነት በዓል ነው። ሌላኛው ስያሜው ድል ቤት ይባላል። አዝመራው ምንም ይሁን ምን ሊሆን ይችላል። ባዲገዝ ማሳ የሌላቸው ያላረሱ ሰዎች ሁሉ እሸት የሚቀምሱበት የመተሳሰብ፣ የመተማመንና የመዋደድ በዓል ነው። ከየማሳው ያለው እሸት አይነቱ ሁሉ ቀርቦ እየተበላ እስከ ምሽት ድረስ ጨዋታና ምርቃት ይቀጥላል። ለዚህ የእሸት ወቅት ያደረሰን ተመስገን፣ አዝመራውን ለጎተራ አብቃልን፣ ከርሞም ከዚህ የተሻለ አዝመራ ስጠን ተብሎ ይመረቃል። ሃይማኖታዊ ጸሎት ይካሄዳል።
ትልልቅ ሰዎች ስለ አካባቢውና ሀገራችን ታሪክ፣ ስለ ባህልና መረዳዳት፣ ፖለቲካና የሕዝብ አስተዳደር በእሸት ባህላቸው ባዲገዝ ላይ ያስተምሩበታል። በሥነ ሥርዓቱ ላይ የሚታደሙት የአካባቢው ሽማግሌዎች ተላይ አልጋውን ከታች ለጋውን ጠብቅልን፣ አዝመራውን አብዛልን እያሉ በዝማሬ ጭምር ይጸልያሉ። አልጋ የሚሉት መንግሥትን ሲሆን ለጋ የሚሉት ደግሞ ሕዝብን ነው። የጎንደር ወይዛዝርት። በ16ኛው መቶ ዓመት ፊትና በኋላ ባሉት ዘመናት የዘውድ ተቀናቃኝ በግሽ አምባ ወሎ፣ በወይን አምባ በጌምድር እንደ ወንጀለኛ እየታሰሩ ብዙ ጊዜ ተቀምጠው ከቆዩ በኋላ ሥልጣን መያዛቸው ለነገሥታት ኃይል መድከም ከፍተኛ ግፊት አድርጓል። ከወይን አምባ እየወጡ አገር የመሩት አጼዎች አብዛኛዎቹ በተለይ በዕድሜ የገፉት ገና 7 ዓመት ጀምረው በእስር ቤት ውስጥ በመቀመጣቸው የወታደር ሙያ አልነበራቸውም። እንደ ጦር መወርወር፣ ጋሻ መመከት፣ ውሃ መዋኘት፣ ጉግስ መጫወት የመሳሰሉት እንቅስቃሴዎችን ካለማወቃቸው ባሻገር ፈረስ መጋለብ እንኳን እየተሳናቸው በጦር ሜዳ ችግር የሚያጋጥማቸው ነበሩ። ይህ አይነት ልንቁስ ሰውነት ከቀድሞ ዘመን ኃያላን ነገሥታት ከነ አምደ ጽዮን ብርታትና ጥንካሬ ጋር ሲነጻጸር የወህኒ ቤቶቹ ምልምል ንጉሶች ወታደራዊ አመራርና አዛዥነት በሰራዊቱ ዘንድ ተቀባይነት አጣ። ይህ ልንቁስነትና ለስላሳ ቁመናቸው የጎንደር ወይዛዝርት የሚል ስያሜ አሰጣቸው። የድንጋይ ዳቦ ዘመን። ተክለ ጻድቅ መኩሪያ አጼ ሚኒሊክና የኢትዮጵያ አንድነት በሚለው መጽሐፋቸው እንዲህ ሲሉ ጽፈዋል። በአጼ ቴዎድሮስ ዘመነ መንግሥት የእንግሊዝ መንግሥት ከፕሎውዲን ሞት በኋላ በ1862 ዓ ም ካሜሮን በቆንስልነት ተሹሞ ሲመጣ ከአጼ ቴዎድሮስ ጋር ተገናኝቶ ወደ ተዘጋጀለት ማረፊያ ሰፈር ሄዶ እንዳረፈ ከቤተ መንግሥት ለእንግድነቱ 50 ላም፣ 100 በግ፣ 2000 እንጀራ፣ 30 ጋን ጠጅ፣ 10 ገንቦ ማለፊያ ጠጅ፣ 10 ገንቦ አዜ ተላከለት። እሱም እኔ አንድ ሰው ነኝ፣ ይህ ሁሉ ምን ያደርግልኛል ብሎ ሲጠይቅ የንጉሥ ስጦታ ስለሆነ ዝም ብለህ መቀበል ነው ተባለ። ሌላው አስገራሚው ነገር በእነዚህ ዓመታት ሳልምቢኒ ለሚባለው የጣሊያን መንግሥት ተወካይ በወር የተመደበለት ቀለብ ወይም ድርጎ 8 ዳውላ እህል፣ አንድ ዳውላ 80 ኪሎ ነው። 4 ጉንዶ ማር፣ አንዱ ጉንዶ ማር 10 ኪሎ ነው። 2 ዳውላ ጌሾ፣ ዳውላ በርበሬ፣ 5 ቁራጭ ጨው፣ አንዱ 2 ኪሎ ነው። 5 ሙክትና ቁና በርበሬ ነበር። እስላምጌ አዲስ ዓለም። በቤጌ ምድር የምትገኘው አዲስ ዓለም ድሮ አህመድ በር ቀጥሎም አመድ በር ተብላ የምትታወቅ አነስተኛ ከተማ ነበረች። በእርግጥ እቺ ከተማ የቀድሞ ስያሜዋ ጎድጓዲት እንደሆነ ይታመናል። ሙስሊሞች የሚበረክቱባት ስለነበረችም ወደ ኋላ እስላም ቤት የሚል ስያሜ ተሰጣት። ወዲህም አህመድ በር፣ ጎድጓዲት፣ ቤተ እስላም፣ እስላምጌና እስላም ቤት ከተሰኘ ቀደምትና ታሪካዊ ስሟ አፈራርቀው አዲስ ዓለም በማለት አጼ ዮሐንስ እንደጠሯት ይነገራል። የታሪክ ምሁሩ ተባባሪ ፕሮፌሰር ኢብራሂም ዳምጠው በተቃራኒው የሙስሊሞችን ስነ ምግባር፣ የሥራ ባህልና ሰብአዊነት ያዩ ክርስቲያኖች የእስላምጌን ማበብና እድገት ተከትሎ ለአካባቢውና ለሀገሩ ያላቸውን ጥቅም ከግምት በማስገባት አዲስ ዓለም እንደተባለች ከአንድ ክርስቲያን አዛውንት መስማታቸውን ያስረዳሉ። ይቺ ታሪካዊና ጥንታዊት ከተማ ከመናገሻ ቤተ መንግሥቱ በስተደቡብ በጃንተከል ዋርካ በኩል የአራዳና የቅዳሜ ገበያ መንደርን አስቀድማ ትገኛለች።